ሰላም ተመልካቾቻችን፣ ይህ በራምዚን ግሩፕ ተዘጋጅቶ ወደ እናንተ የሚቀርብላችሁ የራምዚን Property Tour የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን ላይ ዱባይ ላይ ስለሚገኙ የቤት አልሚዎች በሰፊው የምንዳስሰው ይሆናል። ዛሬ ላይ ከነዚህ የቤት አልሚዎች አንዱ ከሆነው አኪዩብ ተገኝተናል። አኪዩብ ማን ነው የሚለውን ሊያስጎበኘን ፈይሰል አብሮን ይገኛል። አብራችሁን ቆዩ።
አሚን።
ፈይሰል።
እንኳን ደህና መጣህ።
እንኳን ደህና ቆየኸኝ። ራስህን እስቲ አስተዋውቀን።
Okay፣ እኔ ፈይሰል እባላለሁ። ራምዚን ላይ ያው እንደ property advisor እኔ እየሰራ ያለው agent ነኝ። ራምዚንን ትንሽ background ኡን ላወራልህ እና ራምዚን ዱባይ ላይ ካሉ developer ኦች ጋር መልካም ግንኙነት ያለው real estate brokerage ነው እና አንዱ አኪዩብ ነው። አሁን ላይ በጣም trendy የሆነ ፕሮጀክቶች ስላላቸው እነሱን ይዤላችሁ መጥቻለሁ ማለት ነው።
አኪዩብ ምንድን ሰርቷል ከዚህ በፊት? እስቲ ስለ አኪዩብ አስተዋውቀን።
Okay፣ አኪዩብ በደንብ ወደኋላ ተመልሼ ከ history ልጀምርልህ እና ከ25 ዓመት በላይ የቆየ company ነው። አኪዩብ በመባል ሳይሆን ሌላ ስም ነበረው እና የ single family organization ነበረ or single family office በመባል የሚያዘው እና የአንድ ቤተሰብ ድርጅት ነበረ ማለት ነው። So ምን ላይ ሰርቷል? Mostly offshore ወይም ባህር ላይ wiring development ኦች ምናምን ላይ focus አድርጎ የሰራ የነበረ company ነው።
Okay፣ ውሃ ላይ ያሉ construction
ውሃ ላይ ያሉ construction ኦች እና oil ነክ ነገሮች ላይ በደንብ አትኩሮ እየሰራ ነበረ። So ከጊዜ በኋላ trend ኡ ታውቃለህ፣ እንደዚህ አይነት ነገሮች ላይ ትንሽ shift ይደረጋል እና ወደ real estate ደግሞ መግባቱ ትንሽ more beneficial እንደሆነ ሲያስቡት ወደ real estate ኡ ከኮቪድ በኋላ real estate market ኡን ተቀላቅሏል ማለት ነው።
Okay፣ አሁን የ oil business ኡ እና ያልከው የቤተሰብ ቢዝነስ እዚሁ ዱባይ ላይ የነበረ ነው ወይስ international?
ዱባይ ላይ ነበረ፣ ግን base ያደረገው ዱባይ ላይ ቢሆንም internationally የሰሩበት ነበረ። Europe ላይ GCC ላይ focus አድርጎ ከዛ Europe ን አካቶ እየሰራበት ነበረ።
Okay፣ ወደ construction ኡ ከመጣ በኋላ ያለማቸው ቤቶች ምን ያህል አሉ?
Okay፣ mainly የሚታወቀው አድሃራ ስታር በመባል አርጀን ላይ የሚገኝ ፕሮጀክት አለ። እሱን almost በዚህ 2 ዓመት ውስጥ አጠናቆ ጨርሷል ማለት ይቻላል። አሁን ላይ actually finishing ኡን እና glass finishing ውጪ ላይ ያሉትን የሚታዩትን ነገሮች construction ኡ አልቆ just glassing እና finishing ኡን እየሰራበት ይገኛል አሁን ላይ ማለት ነው።
Okay፣ አጠቃላይ ስንት ፕሮጀክቶች አሉት?
አሁን ላይ ወደ ሶስተኛው እየተሻገረ ነው። ሶስተኛው launch አልተደረገም ገና፣ ግን ሁለቱን launch ተደርገው እየተሰሩ ነው የሚገኙት።
ዛሬ አንተ ምን ልታሳየን? የትኛው ፕሮጀክት?
ዛሬ ኤሌክትራ የሚባል ፕሮጀክት አለ። ኤሌክትራ ማለት ዱባይ ላይ JVC በመባል በሚጠራ location ላይ ይገኛል። JVC እንደሚታወቀው በጣም trendy ወይም ለ real estate በጣም trendy የሆነ ቦታ ነው። ከ100 በላይ development ኦች እየተካሄዱበት የሚገኝ location ነው። So ብዙ development ያለበት location አውርተንም ሳይሆን እናውቀዋለን። የዱባይ master plan ላይ ወደ አምስት ሴክተሮች ይከፋፈላሉ፣ የዱባይ location ኦች ማለት ነው። JVC የሚገኘው የቱሪዝም እና recreational center በመባል በምትጠራዋ
የ2040 ፕላኑ ላይ ባለው።
በዛ master plan ውስጥ ነው የሚገኘው። Recreational እና ቱሪዝም በመባል ከተጠራ ቱሪስቶች እና ለ recreation የሚመጡ ሰዎች፣ ጊዜ ለማሳለፍ የሚመጡ ሰዎች ወይም ተንቀሳቃሽ የምንላቸው ሰዎች የሚገኙበት location ነው ማለት ነው። አንደኛ እሱ ማለት ለቱሪዝም እና recreation ተብሎ የተጠራበትን ምክንያት ለፓልም ጁሜራ በጣም ቅርብ በመሆኑ፣ ለማሪና ቅርብ በመሆኑ እና ለሁለቱም airport ኦች almost ወደ 25 ደቂቃ ርቀት ላይ ስለሚገኝ፣ አሁን ለምሳሌ ከ10% በላይ የምታገኝበት location
Rental yield ኡ ነው ወይስ?
Rental yield ኡ on average 9 to 10% ብለን መያዝ እንችላለን። Depend ያደርጋል፣ development ኡ ላይ፣ ፕሮጀክቱ ላይ depend ያደርጋል። በዛ ላይ ደግሞ እዛው JVC ውስጥ location ኦች አሉ፣ በጣም ተመራጭ location ኦች አሉ። ያው center ከሆንክ town house ኦች ምናምን አሉ፣ በጣም ድሮ የተሸጡ፣ አሁን ላይ ደግሞ ጫፍ ጫፉን በጣም focus አድርጎ ሰው እየገዛበት ይገኛል ማለት ነው። ከ2022 2023 በምንሻገርበት time ላይ 20% increment አድርጓል። 2023 በ2024 again 10% increment አድርጓል፣ ወደ 15% actually። So እነዚህን ስናያቸው indicate የሚያደርገው በዚህ trend ከቀጠለ አሁን ላይ ራሱ invest የሚያደርጉ ሰዎች ለወደፊት 10 እና 15% yearly upgrade ማድረግ ይችላሉ ማለት ነው capital gain ኣቸው ላይ እና rental yield ኡ ላይ።
በየትኛው አቅጣጫ እና በየትኛው ቦታ ላይ ነው የሚገኘው?
Actually በጣም ወሳኝ በሆነው በአልኸይል Road በሚባለው side ነው የሚገኘው እና ለየት የሚያደርገው ነገር JVC ውስጥ ከገባህ እንዳልኩ construction ኖች እየበዙ ስለሆነ፣ investor ኦች በጣም focus አድርገው እዚህ ላይ ወይም JVC ላይ ተከራይቶ የሚኖር ሰው በጣም ብዙ ስለሆነ crowded ይሆናል ወደ መሀል አካባቢ ማለት ነው። So አንተ የምትገኘው እዚህ ላይ በ JVC entrance አካባቢ ላይ ነው እና main road አካባቢ ላይ ነው። So ለመውጣትና ለመግባት ምንም የማያሰጋ፣ ቶሎ ገብተህ ቶሎ የምትወጣበት አይነት location ላይ ነው የምትገኘው። So እሱ ነው ለየት የሚያደርገው። አንድ even JVC ውስጥ ራሱ እንደዚህ አይነት like በጣም ብዙ development ኦች ኖሮ፣ በጣም ብዙ residential location ኖች ኖሮ still ሆቴልም አለ ውስጡ። Like እስከ ሆቴል ደረጃ ከደረስክ ደግሞ facility ው infrastructure ኡ በጣም የተሟላ መሆን አለበት ማለት ነው። ሞል አለው፣ ሰርክል ሞል የሚባል ሞል አለ JVC ውስጥ። ትምህርት ቤቶች አሉ፣ ጄምስ school ኦች አሉ አካባቢው ላይ። JVC ውስጥም JVC አካባቢ ላይም የሚገኙ ሞሎች፣ ትምህርት ቤቶች አሉ፣ ክሊኒኮች አሉ። ከዛ ደግሞ አሁን በቅርቡ by end of this year or starting of next year የሚመረቅ ትልቅ ሞል አለ። በጣም ትልቅ ሞል በአልፉቴም የሚገነባ። እሱ ደግሞ just right away next street ላይ ነው የሚገኘው ማለት ነው። So ካሰብክበት facility ዎቹ almost 100% ተሟልቷል። Developer ኦች focus አድርገውበት እየተሰራ ያለ አካባቢ ነው። So development ኦች እየመጡ ነው። አንተ አጠገብህ ይሄ ህንፃ አልቆ አጠገብህ ሌላ ህንፃ ሲገነባ appreciate ያደርገዋል ማለት ነው። ሞሎች፣ ትምህርት ቤቶች ወይም basic የምንላቸው ነገሮች፣ አስፈላጊ የሆኑ ነገሮች ቀድሞ መጥተው ሰፍረዋል አካባቢው ላይ። So አንተ መጥተህ እዚህ ለማከራየትም ሆነ ምንም አይነት ሌላ infrastructure የምትጠብቀው ነገር የለም። Development ኡ አለቀ፣ ለማከራየት ቀጥታ መውሰድ ትችላለህ ማለት ነው። ስለ ህንፃው ሳወራህ ደግሞ ሶስት basement፣ አራት podium እና 37 floor ኦች ያሉት ህንፃ ነው። G+37 ማለት እንችላለን። So mainly podium ኡ ላይ ካየነው it's all the amenities mention locate የሚያደርጉት podium ኡ ላይ ነው። አራቱ ከስር ያሉት ደግሞ podium ኦች ለ parking reserve የተደረጉ ቦታዎች ናቸው። Commercial location ኖች አሉን። ህንፃው ላይ በአጠቃላይ 278 unit ኦች ይገኛሉ። 1, 2, 3 bedroom እና ከአንደኛ floor እስከ ዘጠነኛው floor ድረስ በየ floor ኡ 14 unit ኦች ይገኛሉ ማለት ነው። Still mixture of 1, 2 እና 3 bedroom ኦች ማለት ነው። So depend ያደርጋሉ። እነሱን deeply as we go እናያቸዋለን ማለት ነው። ከ50 በላይ amenity ዎች አሉት። Different type of pool፣ በጣም የተለያዩ የ gym፣ የ kids play area፣ የ outdoor cinema እና የተመሳሰሉትን በጣም ብዙ እንትኖች ይዞ ነው የመጣው፣ amenity ዎች ይዞ ነው የመጣው እና ለየት ያደርጉታል። እነሱን በደንብ in deep እናያቸዋለን። እሺ ያሜ፣ so ትንሽ ወደኋላ መለስ ብዬ summarize አድርጌ ወደ main point ኣችን እንገባለን ማለት ነው። So ህንፃው እንደምታውቀው off plan ላይ ነው፣ off plan stage ላይ ነው የሚገኘው። አሁን ላይ እየተገነባ ነው ያለው። So 2027 ላይ ይሄን መስሎ JVC ላይ እናገኘዋለን ማለት ነው። So አቅራቢያ ያሉት place ኦችን አውርተን ነበረ። እስከ 25 ደቂቃ ርቀት ውስጥ የሚገኙ ስፖርት ሲቲ፣ International Cricket Stadium፣ ጁሜራ Village Triangle አለ። እሱ ላይ ነበረ ትልቁ ሞል ይሰራል ያልኩህ ቅድም። ከዛ ደግሞ recreational area ዎች ላይ focus አድርገን ካወራን ፓልም ጁሜራ፣ ቡርጅ አልዓረብ፣ እስከ 25 ደቂቃ ርቀት ላይ ያሉት ደግሞ downtown ቡርጅ ከሊፋ እና አልመክቱም International Airport፣ አሁን ያለው ደግሞ DXB Airport፣ እነዚህ ሁሉ በ25 ደቂቃ access መደረግ የሚችሉ ነገሮች ናቸው። እዛው location ውስጥ ደግሞ ሆስፒታሎች፣ ወደ አምስት ሆስፒታሎች አሉ። ወደ አምስት የሚሆኑ or ስድስት ሞሎች አሉ። ከዛ ደግሞ ትምህርት ቤቶችን በጣም focus ተደርጎ የተሰሩበት or functional የሆኑ ትምህርት ቤቶች ያሉበት location ነው ማለት ነው JVC ማለት። More in depth ቅድም ያልኩ one of main roads አልኼል Road ጫፍ ጋር ነው የምትገኘው። በጣም የ JVC መግቢያ እና መውጫ ጋር ነው የምትገኘው። So ከ crowd ነፃ ነው የምትሆነው አንተ ማለት ነው። ገብተህ ስትወጣ ምንም አይነት የ crowded የመሆኑ or ጊዜ የማጥፋት ነገሩ አያሳስብህም። ከዱባይ አንጻር እንግዲህ የሚገኘው እችናት JVC ማለት። ከዛ 15 ደቂቃ ርቀት ላይ ነው የሚገኘው ከፓልም እና ማሪና። እዚህ ጋር በጣም የምናውቃቸው የ European style lifestyle ያላቸው ሰዎች ምናምን የሚገኙበት location ነው። ጁሜራ Island እዚች አካባቢ ነው የሚገኘው። So የ lifestyle or profile የሚፈልጉ ሰዎች በጣም የሚሄዱበት location ኦች ናቸው እነዚህ ማለት ነው። እና አንተ በአቅራቢያ ላይ ነው የምትገኘው፣ 10 እና 15 ደቂቃ ርቀት ላይ ነው የምትገኘው ማለት ነው። የ amenity level ኡ ይሄን ይመስላል። Basically የምናውቀው ማንኛውም ህንፃ ላይ እዚህ ዱባይ ላይ pool ግዴታ ነው። እዚህ ጋር ግን የሚሰጥህ አማራጭ ሶስት አይነት pool ኦች ነው እየሰጠህ ያለው። Adults pool፣ የህፃናት pool አለ። ከዛ ደግሞ ለየት ያለ የ beach vibe ያለው አይነት የ pool type አለው። እነሱን አካቶልሃል።
ይህ ህንፃው ላይ ነው የሚሆነው።
ህንፃው ላይ podium level ላይ። So kids play area በጣም ሰፋ አድርጎ የሰራው ካየኸው like in depth ስታየው more focus አድርጎ እየሰራ ያለው የ family vibe ላይ እንደሆነ ይገባሃል ማለት ነው። More የ kids play area በጣም ሰፋ ባለ መልኩ colorful በሆነ way ልጆች ሌላ ቦታ ወጥተው መጫወት እስከማያስፈልጋቸው ድረስ እዚሁ ላይ everything እንዲያገኙ ተደርጎ የተሰራ ነው ማለት ነው። ከዛ ደግሞ ወደዚህ አካባቢ ከመጣን የ barbecue area እና sitting area አለን። Outdoor መቀመጫዎችን በስፋት አረንጓዴ አድርጎ ይዞልን መጥቷል ማለት ነው። ይሄ ደግሞ ትንሽ ለየት ያለ concept ነው። ያው በጣም ብዙ ሰው ታች podium level ላይ ጊዜውን ሲያሳልፍ ለመብላት or ምግብ ይዞ ለመምጣት ለማሞቅ ወደ ቤቱ መውጣት አይጠበቅበትም። At this point እዚቹ ጋር ሆነ እዛው የተጫወትክ እንግዶችን ካሉ ልጆች መብያ ሰዓታቸው ሲደርስ እዚሁ ጋር open kitchen አለች፣ በሁሉም ሰው access መደረግ የሚችል። እዛው ምግቡን አብስለው እዛው በልተው መነሳት ይችላሉ ማለት ነው። ትንሽ ለየት ያለ amenity ላይ ነው የሚገኘው። Exactly። ብዙ ሰው ቺን part ሲያያት ቤት ውስጥ ያለ ነገር ነው የሚመስለው፣ ግን አይደለም። Amenity። Golf course አነሳች ጎልፍ መጫወቻ ቦታ። ያው ታውቃለህ፣ አንዳንዴ አባቶች ምናምን ሆነው ከጓደኞቻቸው ጋር ሲገናኙ እንደዚህ አይነት time ማሳለፍ ይፈልጋሉ። የልጆች recreational area ወይም አይምሯቸውን ትንሽ አይምሯቸው ላይ የሚሰሩበት መጫወቻዎች አሉ። ቼዝ፣ እነዚህ crosswords የምንላቸው ነገሮች እዛው built in ናቸው። ምንም ከውጭ የመጣ ነገር የለም። ህንፃው ላይ ሆነው መጫወት ይችላሉ ማለት ነው። This is ህፃናት ማቆያ ቦታ። ህፃናት ማቆያ ቦታ፣ ተረት የሚነገራቸው ምናምን፣ ልጆችን ለምሳሌ የሆነበት ደርሰህ መምጣት የሚጠበቅብህ ከሆነ፣ urgent የሆነ meeting ካለ for example ልጆችን ብቻቸውን የምታስቀምጥበት ሁኔታ ካለ ሌላ ከውጭ ሰው ቀጥረህ ምናምን ሳይሆን ህንፃው ላይ ራሱ built in ህፃናትን ማቆያ ቦታ አለው ማለት ነው። Deep deep በገባህ ቁጥር more family oriented እንደሆነ እየገባን እንመጣለን ማለት ነው። So the other amenities ስናየው again ሌላ ሲኔማ area አለን እዚች ጋር። ከዛ ጂም አለ፣ ሰፋ ያለ ተለቅ ያለ። Actually gym ኡ ራሱ ለሁለት ተከፍሏል። አንደኛው yoga gym የምንለው አይነት ጂም አለ። ከዛ normally በምናውቀው የ gym type አለ። Jacuzzi፣ sauna፣ everything built in ህንፃው ላይ ታገኛለህ ማለት ነው። Rooftop ላይ ደግሞ adult recreational area or amenities ይገኛል። Again ሌላ pool አለው ላይ። ከዛ ደግሞ more of ህፃናትን የማያካትቱ ነገሮች more focus አድርገው እዚህ ላይ ተሰርተዋል ማለት ነው። Almost ወደ 100 ስቱዲዮዎች አካባቢ ያሉ ህንፃው ላይ በአጠቃላይ one bedroom፣ two bedroom፣ two bedroom ደግሞ ሁለት type ኦች አሉን with and without pool። ከዛ three bedroom አለን። Each and every one layout ኦቹ ምን እንደሚመስሉ እንያቸው ማለት ነው። Roughly ይህን ይመስላል floor plan ኡ። Okay፣ የአንዱን floor plan እንትን ያልኩት። አራት elevator ኦች አሉ። Okay፣ ከዛ ይሄችኛዋ ኮሪደር ናት። Basically three bedroom በዚህ side ነው የሚኖረው። ከዛ two bedroom ኦች አሉን አጠገብ ላጠገብ። ከዛ one bedroom እና ስቱዲዮዎች corner ላይ ደግሞ again two bedroom አለን። Then በ upper side ወደ ስቱዲዮዎች ነው እንትን ያለው የያዘው። Each and every apartment የራሱ ይዘት ነው ያለው። እንዳየኸው ከሆነ ሁለት bedroom ኦቹ የተለያዩ ናቸው። Every layout is different። እሱን ይዞ ነው የመጣው። Three bedroom ኦቹ በጣም ትልቅ ሰፊ view እንዲኖራቸው ተደርጎ corner ላይ ነው የተደረጉት። 180 view እንዲኖራቸው ተደርጎ balcony ዎች የተሰሩት በጣም smart በሆነ አሰራር ነው ማለት ነው። ይሄኛው ደግሞ ትንሽ ለየት የሚያደርገው እዚች ጋር የነበረችው three bedroom same size ወደ two bedroom ሆኖ ግን pool ተካቶበት more ሰፋ ያለ balcony ዎችን ይዞልን ነው የመጣው ማለት ነው። እነዚህ ደግሞ የስቱዲዮ layout ኦች ናቸው። Standard ስቱዲዮዎች አንድና ሁለት አለን። Okay፣ ትንሽ ሰፋ የምትል ስቱዲዮ ናት። ያው balcony ዋ ትንሽ ሰፋ ይላል። መግቢያቸው በዚህ በኩል ነው። አንደኛውን ብቻ ዝም ብዬ ይችኛዋን explain ላድርግልህ። Entrance እዚህ ጋር ነው። Kitchen area አለች እዚህ ጋር። ከዛ toilet or ከነ shower bathroom አለን። Then ወደ መኝታ area ው this is the bed and a little bit sitting area ም አለ። ቴሌቪዥን፣ office ምናምን ማድረግ የሚችልበት አይነት ስፋት ነው። ከስታንዳርድ ትንሽ ከፍ ያለ size ነው ያለው እና decent ከሆነ የ balcony space ጋር ነው የሚመጣው ማለት ነው።
Size ኣቸው ምን ያህል ነው እነዚህ?
Size ኡ ይሄኛው ከ almost በካሬ ካወራን ወደ 48 ካሬ እስከ 50 ካሬ አካባቢ ጠጋ ይላሉ። Or በ square foot ስናወራ ደግሞ 518 to 520 square foot። One bedroom ያው ቅድም የጠቀስኩልህ ነገር ይሄኛው ነው። ትንሽ ለየት ያለ layout ነው ያላቸው። የሚመሳሰል አይነት አፓርትመንት አይደለም ያለው ማለት ነው። Standard one bedroom እና ለየት ያለ ደግሞ ሰፋ ያለ balcony ለሚፈልጉ ሰዎች ወይም creative ለሆነ balcony የሚፈልጉ ሰዎች ለየት ያለች one bedroom አለችን። Entrance በዚህ በኩል ነው የሚሆነው። Powder room አለችን። Living እና dining area፣ open kitchen አለችን። Then we have the master bedroom ከነ like suite ነገር ማለት እንችላለን። We have the balcony፣ ሰፊ balcony ነው ያለው እና በሁለቱም በኩል access መደረግ የሚችል balcony ነው ማለት ነው። Size ኡ የዚህኛው ወደ 741 742 አካባቢ square foot ነው፣ which is almost we can say 70 square meters፣ ግን ከፍ ይላሉ። ትላልቅ layout ኦችም አለን ወደ 800 square foot፣ 80 ካሬ አካባቢ የሚሆኑ እንትኖች አሉ፣ layout ኦች አሉ። ወደ two bedroom ስንመጣ with and without pool ቅድም እንዳልነው ዱባይ ላይ ከሚገኘው two bedroom ሲጀመር በጣም ከፍ ያለ ልዩነት ነው ያለው። እንዳልኩ የ three bedroom ኡን pool ጨምረውበት አንዱን bedroom አንስተው ነው እየተሰራ ያለው። So በጣም ሰፊ የሚሆን ሰፊ two bedroom ነው እየገዛህ ያለው የሚገኘው ማለት ነው እዚህ ጋር። Entrance ኡ በዚች በኩል ነው የሚሆነው። ለየት ያለ ነው። Again ስትገባ mostly የተለመደው kitchen እና living dining area ነው የሚታየው። እዚህ ጋር ነው entrance፣ corridor አለ። ከዛ በኋላ ነው living እና dining area የምታገኘው ከ open kitchen ጋር ማለት ነው። So again ሌላ ኮሪደር አለች powder room ዋ የምትገኝበት። ከዛ ደግሞ ሁለቱ bedroom ኦች as a master bedroom ነው የሚገኙት። So አሁን ለምሳሌ እችኛው bedroom access የምታደርጋት balcony እዛ ጋር ነው የምትገኘው። በዚህ በ living area በኩል ደግሞ ሁለት balcony ዎች access መደረግ ይችላሉ። Again አንደኛው bedroom ደግሞ swimming area ውን access የምታደርግበት ይሆናል ማለት ነው። Swimming area ው access የሚደረገው በሁለት balcony በኩል ነው directly፣ ግን still በአንደኛው balcony ወጥተህ access ማድረግ ትችላለህ ማለት ነው። Open የሆነ balcony ነው፣ ግን mainly ያው living area ላይ እና first bedroom ላይ ቁጭ ብለህ still swimming area ው በደንብ ይታያል ማለት ነው። Now square foot ኡ የሚሆነው ወደ 1700፣ 1715 እስከ 1720 አካባቢ ስፋት ነው የሚገኘው with balcony space ማለት ነው። በጣም ትልቅ የሚባሉ layout ኦች ናቸው። Three bedroom በዛ layout ነው የምናገኘው mostly። የሚሆነው ደግሞ ከህንፃው አንደኛው corner ላይ ነው። Like biggest corner የሚይዘው እሱ ነው ማለት ነው። ወደ 150 ወደ 160 ካሬ አካባቢ ነው። Arc የመሰለ እንትን ነው የያዘው። 180 view ነው የሚኖርህ ከቤትህ። እንግዲህ signature ኡ two bedroom ቢሆንም three bedroom still ተካቷል። እዚህ ተለቅ ላለ family ያላቸው ሰዎች or swimming pool ኡን በ bedroom መለወጥ የሚፈልጉ ሰዎች ካሉ three bedroom is more decent። አሁን ያየናቸው unit ኦች በሙሉ በአጠቃላይ fully furnished, fully fitted ነው የሚመጣው። ከ kitchen appliance ኡ ከቦሽ ነው። Mostly European style የሚጠቀሙ፣ furniture ኡም everything European standard ነው ይዞ የመጣው። More of በአፓርትመንታችን ደግሞ ገብተን ማየት እንችላለን ማለት ነው deeply። እንግዲህ ቤቱ ይሄን ይመስላል። እንደምታየው material ኡ የሚሰራበት በጣም thick የሆነ እንጨት ነው።
እና for security purpose በጣም focus አድርገው የሰሩ ያሉ ሰዎች ናቸው። እና እንደምታየው smart system የተገጠመለት ቤቱ እንደዚህ እንደምታየው ይመጣል። Smart system ስልህ ከቤት ስትወጣ just በአንድ click everything ማጥፋት፣ curtain ኦችን መዘጋጋት፣ everything ትችላለህ። Security system ኡ እዚህ ጋር በሚታየው ቀረብ ብለህ ማየት ትችላለህ። እዚህ ጋር fingerprint ም access ማድረግ ይችላለሁ፣ በ password ም access ማድረግ ይችላለሁ። እና በጣም you're so secure። ቤትህን access የሚያደርገውን ሰው በጣም limit አድርገህ ነው እንትን የምትለው ማለት ነው የምትኖረው። You're so secure. In addition to this ስልክህ ላይም application ይኖራል። በሱም open close ማለት ትችላለህ። Maybe ከልጆች ከትምህርት ቤት መጥተው አንተ ስራ ቦታ ሆነ መቀበል የማትችልበት mechanism ካጋጠመ ድንገት በስልክህ unlock ታደርግላቸው እና መግባት ይችላሉ ማለት ነው ቤት ውስጥ።
Okay፣ ቤቱን even main gate ኡን ነው እንደዛ ማድረግ ትችላለህ።
Yes. Down ከህንፃው ላይ ስትገባ ግን it's different. Like በ face detection መጀመሪያ ላይ register ታደርግና face ታይቶ ራሱ ነው የሚቀበልህ። So የህንፃው security አለ፣ again ደግሞ የቤትህም security አለ። So ደርሰናል ብሎ ሲነግሩ በስልክህ unlock ማድረግ ትችላለህ ማለት ነው። So kitchen ኑ ይሄን ይመስላል።
Open kitchen ነው ይሄ። ባለ ስንቱን ነው እያየን
ይሄ one bedroom ነው እያየን ያለ ነው አሁን። ባለ one bedroom ነው። So በ Bosch ቅድም እንዳልኩ Bosch kitchen appliance ነው የምንጠቀመው። Everything እንደምታየው ነው። እንደዚህ fully fitted ነው የሚመጣው። Okay, kitchen የተሟላ ነው። ምንም እቃ ልብስን ይዘህ ነው የምትመጣው ማለት ነው። ወደዚህ each and every furniture quality ውን check ማድረግ ትችላለህ። Light ኦቹን፣ ስፋቱን። ችኛዋ powder room ናት፣ ሽንት ቤት ናት። Okay፣ አነስ ያለች በጣም በሚያምር ሁኔታ የተሰራ marble ነው የተጠቀሙት እና ካያቸው tile ኦቹ ራሱ በጣም ሰፋፊ tile ኦች ናቸው። So ይሄን ይመስላል መቀመጫ area ው፣ TV area፣ እዚህ ጋር balcony ይኖረናል። Okay፣ እንግዲህ bedroom ኡ ደግሞ ይሄን ይመስላል። እንደምታየው ስፋቱ king size bed ነው ይሄ።
Okay፣ bed ኡም እንደዚሁ ይመጣል ነው።
Exactly, fully fitted, everything fit እንደምታየው የሚመጣው በቃ። Of course መጽሐፎቹ አብሮ አይመጡም፣ ግን ባለቤት አብራ ከሆነች ሜካፕ የምትሰራበት ቦታ፣ ሽቶ የምታስቀምጥበት ቦታዎች። This is the walk-in dressing room. So ስትከፍተው fully lighted የሆነ dressing room ያለ ሰፊ space ነው እንደምታየው፣ በጣም ሰፋ ያለ area. And here is the master bedroom's toilet.
እነዚህ ሻወሮቹ ናቸው።
Shower room አለ፣ መታጠቢያ አለ እዚች ጋር።
Size ኣቸው ከዚህ ሰፋል ብለኸኛል። Actually
የ one bedroom ኡ
እንደዚህ ለማሳያ
ያን ያክል በጣም ሰፊ ነው ሳይሆን ከዚህ ትንሽ ሰፋ የሚል። እዚህ market ኡ ላይ የሚገኙ በጣም በስማቸው ብቻ የሚሸጡ developer ኦች አሉ። So እነሱን beat ለማድረግ አንተ በጣም high quality deliver ማድረግ መቻል አለብህ። በሱ ለዛም ነው collaborate የሚያደርጉት በጣም ከታዋቂ company ዎች ጋር ነው። Kitchen appliance እንደነገርኩ ከ Bosch ጋር ነው እንግዲህ አብሮ እየሰሩ ያሉት። So costly ነው ለእነሱ ራሱ። Market ኡን penetrate ለማድረግ በጣም ከባድ ቢሆንም ትላልቅ ስም ያላቸው developer ኦች exist ስለሚያደርጉ እንግዲህ እንደዚህ fully furnish አድርጎ በዚህ kitchen appliance ቤትን ሳያስረክብ in addition to all of that post handover ሲሆን እንግዲህ አስበው fully furnished ለማከራየት ዝግጁ የሆነ ቤት ነው የተሰጠ ያለው ማለት ነው። Which is definitely market ኡ ላይ ትልቅ benefit እንዲኖርህ ያደርጋል። 75% ክፍያ ከፍለህ ነው ይህም ቤት የራስህ የምታደርገው። አከራይተው ደግሞ የቀረውን 25% እንዲከፍልልህ ማድረግ ይችላል ማለት ነው። Generally 75% የዚህ ቤት ዋጋ ተከፍሎ ቤቱን የራስህ ማድረግ ትችላለህ ማለት ነው። ማንኛውም ፕሮጀክት ላይ invest ስታደርግ down payment የምታደርገው 20% ነው። 4% ደግሞ ለ DLD የሚከፈል ክፍያ አለ። እዚህ ጋር ትንሽ ለየት የሚያደርገው ማለት ባንችልም it's 21% rather than 20%። ከዛ 4% የ DLD ሲጨመርበት 25% down ማለት ነው። ከዛ በኋላ ያሉት payment ኦቹ almost every month አንዳንድ percent ነው። ወደ ሶስት አራት bullet payment ኦች አሉን እና እነሱም bullet payment ኦች ወደ 6 እና 5% ይሆናሉ ማለት ነው። ይለያያል እንደ ወሩ። ከዛ በኋላ after handover ከተደረገ በኋላ፣ ቁልፉን ከተረከብክ በኋላ የ2 ዓመት Post handover payment ይገኛል ማለት ነው፣ ይኖርሃል። እሱንም በአንዳንድ አንዳንድ percent ያልክ ነው የምጨርሰው። Bullet payment ኦቹ Already ከጨረስክ በኋላ፣ yes፣ ተረክበኸው ወይ የኖርክበት ወይ አከራይተኸው ክፍያን ትጨርሳለህ ማለት ነው።
ቤቱን ተረክበህ ማለት ነው።
ግን more flexible አድርጉልን የሚሉኝ ሰዎች client ኦችም ስላሉ simplify ላድርግላችሁ እና 1 1% ኡን ወደ 2 2% ቀይረን ነው bullet payment ኦቹን ማስቀረት እንችላለን። Each and every month 2 2% ይከፈልና until handover፣ ከ handover ኡ በኋላ ያሉት አንዳንድ percent ሆነው ይቀጥላሉ Yes.
ከነ ሁሉም አንዳንድ percent ማለት ነው። ስለዚህ ሁለት አይነት አማራጮች ናቸው።
ሁለት አይነት አማራጮች። እሱን flexibility ነው እንጂ የወጣ payment plan አይደለም። Developer ኡ ይሄንን ያክል flexible ነው ለ client ኦቹ።
አሪፍ የክፍያ አማራጭ ነው እስካሁን ያሳየኸኝ። ዋጋቸው ምን ያህል ነው የሚባለው?
Okay, so ዋጋዎቹ ያው ከ market ኡ ትንሽ አነስ ያለ ዋጋ ነው ያላቸው። እንዳልኩ ቅድም እንዳወራነው market ኡን penetrate ለማድረግ ስለሚጠቅማቸው ዋጋቸውን ትንሽ ዝቅ አድርገው ነው የጀመሩት። Basically ስቱዲዮዎቹ ከ785K ጀምሮ፣ 785 ሺህ ድርሃም ጀምሮ፣ one bedroom ኦቹ 1.3፣ two bedroom 1.7፣ ከዛ two bedroom with pool እና three bedroom ደግሞ 2.7 ሚሊዮን ተብሎ ነው የወጣው ዋጋው ማለት ነው። ባለ ሁለት bedroom ከ pool ጋር እና ባለ ሶስት bedroom ኡ 2.7 ናቸው። ለምን? Space ኣቸው አንድ ስለሆነ፣ ቅድም እንዳየነው layout ኡ ላይ አንድ layout ስለሆነ ያላቸው ዋጋቸውም ተመሳሳይ ነው ማለት ነው።
Okay፣ እነዚህ አሁን ቅድም የነገርከኝ payment plan እነዚህን ሁሉንም ያካተተ ለሁሉም የሚሆን ነው ማለት ነው። Okay። አሁን ያለ ፕሮጀክቱ አሁን ያለበት ደረጃ ምን ያህል ነው? ለመቼ ነው የምታስረክቡ?
Perfect። አሁን ያለበት ደረጃ actually foundation ኑ አልቋል። ዱባይ ላይ እንደምታውቀው foundation ኑ በጣም ከባድ part ኡ foundation ነው። Foundation ኑን ጨርሰዋል። ግንባታ ተጀምሯል። 2027 ላይ second quarter ላይ የሚረከብ ይሆናል ማለት ነው።
ይህንን ነገር ላይ interested ሆነው መግዛት ቢፈልጉ ከነሱ ማሟላት ያለባቸው ነገር ምንድን ነው? ይህንን ነገር consider እንድታደርግልኝ የምፈልገው አንደኛ በአካል መምጣት የሚችሉ አሉ፣ በአካል መምጣትም የማይችሉ አሉ። ከነሱ የሚጠበቀው ነገር ምን እንደሆነ።
Basically ዱባይ ላይ ሲገዛ ሁሉም ሰው በአካል መጥቶ አይደለም የሚገዛው። በአካል ሳይመጡ መግዛት ይችላሉ። ዱባይ ላይ የሚጠበቀው just identity card ወይም identification card፣ ID ያስፈልጋቸዋል። የሀገራቸው ID or ፓስፖርት። ከዛ ደግሞ down payment ክፍያ ብቻ ነው የሚያስፈልጋቸው። Email፣ normally ID ላይ የምናገኛቸው information ኖች ስማቸው፣ ኢሜይላቸው፣ ስልክ ቁጥር፣ እነዚህ እነዚህ information ኖች ናቸው የሚያስፈልጉት። ከዛ ውጭ
ከዛ እዚህ ጋር እዚህ ground ላይ ያለውን ስራ ማንም ይሰራላቸው ሄዶ መክፈሉን ምናምን?
እኛ እንሰራላቸዋለን። 100% በእኛ መሰራት የሚችል ስራ ነው እሱ። እኛ assist እናደርጋቸዋለን all the way።
ስለዚህ አሁን የራምዚን እና የአኪዩብ ቁርኝት እዚህ ጋር ነው ማለት ይቻላል።
Exactly። እሱ ጋር ብቻም ሳይሆን actually ከሽያጭ በኋላ የምንሰጣቸው service ኦች በጣም ይበልጣሉ። By the way ራምዚን አጋዝቶ client ኡን አይለቅም፣ አይተውም። ከዛ በኋላ ማከራየት የሚባል ነገር አለ፣ resale የሚባል ነገር አለ፣ market analysis እንሰራለን። እነሱን information ኖች በአጠቃላይ ለ client ኡ provide የምናደርግ እንሆናለን ማለት ነው። So basically አጋዝተነው አንጠፋበትም። Basically ምንድነው ስራው? ስራው የሚጀመረው client ኡ ከገዛ በኋላ ነው። Or ቤቱን ከተረከበ በኋላ okay በዚህ ሰዓት ያዋጣሃል ለመሸጥ፣ ለማከራየት፣ ዋጋን ለመጨመር የሚሉትን ሀሳቦች በሙሉ እኛን feed የምናደርገው ማለት ነው። So በጣም አዋጪ በሆነ መልኩ ኢንቨስትመንቱን ወይም target ኡን hit አድርጎ ሌላ ኢንቨስትመንት ላይ ብሩን ማስቀመጥ እንዲችል እናግዘዋለን all the way።
ስለዚህ ከሱ የሚያስፈልገው እንደገና ለመድገም መታወቂያና
መታወቂያና down payment ክፍያ።
የ down payment፣ ከዛ በኋላ የቀረውን payment ም አዘጋጅቶ እናንተ
የቀረውን payment እንግዲህ እኛ እናወጣለታለን። ሲጀምር SPA በሚባለው ወረቀት እሱ ኮፒ ይኖረዋል። እኛም assist እናደርገዋለን፣ remind እናደርገዋለን። ጊዜዎቹ፣ ቀኖቹ everything in detail ተጽፏል። እሱን እኛ cross check አድርገን ከ developer ኦቹ ጋር ከዛ ይላክለታል። እሱም check እያደረገ እኛም እያስታወስነው በኢሜይልም normally contact በምናደርግበት way ኦቻችንም contact አድርገን ነው እያስታወስነው ክፍያውን እንዲፈጽም እናደርጋለን ማለት ነው።
አንተ የትኛው ነው suggest የምታደርገው? መጥቶ በአካል ማየቱ ይሻላል ወይስ እዛም እያለ ያለውን ነገር?
እንደ ሰው ይለያያል። Actually እኔ ከዚህ በፊት የሸጥኳቸው ሽያጮች አንዱ ውጭ ነበረ፣ መጥቶም አላየውም። ሁለተኛው ደግሞ መጥቶ በአካል አይቶ check አድርጎ ዳስሶ መግዛት የሚፈልግ ሰውም አለ። እንደሱ አይነት ሰዎች እንግዲህ እንደ ሰው ይለያያል፣ እንደ ሰው ይለያያል።
ስለዚህ ሁሉንም ያማከለ አገልግሎት ትሰጣላችሁ ማለት ነው እናንተ። Okay፣ ይህም ቪዲዮ አይቶ ትንሽ curious የሆነ ያልተመለሰለት ጥያቄ ካለ፣ እንደገና ደግሞ አንተንም communicate አድርጎ further የሆነ discussion ማድረግ የሚፈልግ ሰው ካለ በምንድን ነው አንተን ሊያገኝህ የሚችለው?
Actually ስልኬንም description ላይ ማስቀመጥ ይቻላል። በማንኛውም ሰዓት በማንኛውም ጊዜ WhatsApp ላይም ቀጥታ ስልክም or ቢሮችንም አለ። Location ኣችንን ራምዚን ሪል ስቴት ብሎ check አድርጎ መጥቶ visit አድርጎን በደንብ in detail ማውራት እንችላለን ማለት ነው at any time።
እናመሰግናለን በጣም።
ምንም ችግር የለም አህሜ፣ በጣም ደስ ብሎኛል።
እናመሰግናለን።
Thank you.